ወዲያውኑ እናጸድቅ አልከው። ቃለ ሕይወትና መካነ ኢየሱስ no አሉ። የእኛ ስልጣን የለም፣ የህዝቡ ስልጣን ነው። ፕሮቴስታንቶች አይጠቅማችሁም። የብልጽግና ወንጌል self center ነው፣ አይጠቅማችሁም። ከተቻቻላችሁት ህዝብ ጋር አብራችሁ ቁሙ። የሃይማኖት ተቋማት ዛሬ መግለጫ ሰጠህ፣ ታጋይ መግለጫ ሰጠህ፣ ፓስተር ታምራት አበጋዝ መግለጫ ሰጠህ። ታምራት አበጋዝ በነገራችን ላይ በደንብ እንተዋወቃለን። ዛሬ ቦታ ከማግኘቱ በፊት እኔ እናንተ ከዛ የዛን ቀን እንኳን ቤት አብይ ያን ነገር ከተናገረ በኋላ እኔ እናንተ ቶሞካ አልነበርንም? ቶሞካ ካናዳ ኤምባሲ ፊት ለፊት አልተገናኘንም? አላወራንም? የሰውየው ንግግር አያስኬድም። ትውልዱን ዘልዛላ ያደርጋል። ይሄ ያልገባው ፓስተር ሁሉ ነገ ሲደሰኩር ትሰማላችሁ እያልነገርኳችሁ። የኦሮሚያ ልጆች ንቁ። ቤሳቤስቲ አታገኙ። መከራ ነው የሚጨምርባችሁ። ግን በረከታችሁ ቤተ ክርስቲያን ነች። ቤተ ክርስቲያን ብቻ ሳትሆን የሃይማኖት ቦታችሁ ነው በረከታችሁ። በረከታችሁ የሃይማኖት ሙስሊም የሆናችሁ፣ ፕሮቴስታንት የሆናችሁ፣ ኦርቶዶክስ የሆናችሁ የበረከታችሁ ቦታ ብልጽግና ፖለቲካ ሳይሆን የሃይማኖት ቦታችሁ ነው የበረከት ቦታችሁ። ይሄ ሁሉ ያልተግባባና በልክ ያልተሰፈረ የፖለቲካ ቁማር ነው። ለሃይማኖት ወንድሞች ጠብቋት። ኦርቶዶክስ ለእስልምናው እናት ነች። ኦርቶዶክስ ለካቶሊክ እናት ነች። ኦርቶዶክስ ለፕሮቴስታንት እናት ነች። ኦርቶዶክስ ለኢትዮጵያ እናት ነች። ማነች እናት ያደረገ? የት ታውቃታለህ አንተ? እስልምና እኮ ሲመጣ አንተ አልነበርክም። አትቀናም። ተቀብላክ ዋና ቦታዬ ላይ ነጋሺ ጋር ተቀመጥ ብላ አትቀናማ። አጥና ወላይታ የብፁዕ አቡነ ቅዱስ ብፁዕ ቅዱስ አቡነ ተክለ ሃይማኖትን ታሪክ አጥና። የኢትዮጵያ ሶስተኛው ፓትርያርክ አጥና፣ ወንድሜ አጥና። አባ መላኩ እኮ መስጊድ ሰርተዋል። መስጊድ ሰርተዋል። ታውቃላችሁ፣ ወላይታ ላይ መስጊድ ሰርተዋል። አሁን አንድ ወጠጤ ወንጌል ሰው ዳነ እያለ ፍየል የሚቀበል የሆነ ወጠጤ ከእስልምና ይሄን ያህል ሰው ዳንን ለእያንዳንዱ ከሙስሊም ለመጣ ሰው ሁለት ሁለት ፍየል ብሎ የሚቆምር ለእሱን ጠርሙስ የዘይት ጠርሙስ በተወደደ ማሰበር ቀልድ ነው፣ ጫወታ ነው። ለምን አላሰብከውም? እሱ ለምን አላሰብከውም? እውነት ለመናገር የሃይማኖት ተቋማት ብትኖሩ ምንም እኮ ነገርኳችሁ። አባታችን ግደሉ አሉ። ዛቻን ልግደሉ አላሉ፣ ዛቻን ያን ነገር ተናገሩ አይደለ? በቃ ይሄን ያሉት እሳቸው። ግን ይሄ ፍንዳታ አለ አይደለ? እንደ ቤተ ክርስቲያን ሁል ቀን የሚሳደብ እዩ ጩፋ የሚባል አለ አይደለ? እንደ ዮናታን አክሊሉ ያው ተቀብሎ ነው። እኔ እኮ ልንገራችሁ ዛሬ እንግዲህ ግልጹ ግልጹ ነው ዛሬ ተናግሬ ነገር የምቀጥለው እድሜ ከሰጠኝ እንቀጥላለን። የ24ቱ ቦታ እኮ ማን ለማን እንደተሰጠ ታውቃላችሁ? ለዮናታን አክሊሉ ነበር የተሰጠው። 50 ሚሊዮን ብር እሰጣቸዋለሁ ብሎ ለነታከለ ኡማ እሰጣቸዋለሁ ብሎ 10 ሚሊዮን ብር ቀብድ ሰጥቷቸው የ24ቱን የኦርቶዶክስን ቦታ ወሰደ። ለ24ቱ ሰማዕት ወንድሞቻችን እኮ እኔ እኮ ነኝ ያን ካርታ ትክዳላችሁ እንዴ? ማዕከል ያላችሁ ሰዎች ተው አላልኳችሁ? ባለስልጣን ነው ወይ እንዳትሉ፣ እዚያ ያሉት የኔ ቤተ እምነት ልጆችም ስለነበሩ ነው። ተው፣ ይሄ ካርታ ይቀደድ፣ አጥፉ። ለዮናታን አክሊሉ ነበር የተሰጠው። ዮናታን አክሊሉ እኮ ተናገር እኮ ሲባል እኮ ተሳደብ ሲባል እኮ በልቶ ነው cash በ cash ተቀብሎ። እዩ ጩፋውን ዝም ብሎ መሰላችሁ እንደ የዛሬ 8 ዓመት እዩ ጩፋን ስብከቱን ስሙ። የዛሬ 5 ዓመት ስብከቱን ስሙ። የዛሬ 3 ዓመት ስብከቱን ስሙ። አሁን ግን ይነገሯል። Hello hello፣ ዛሬ ቀጥቅጥ ቀጥቅጥ። ዛሬ ብልጽግና ለእኔ ትንሽ ልጅ ነው። በነገራችን ላይ ትንሽዬ ልጅ፣ ትንሽዬ ልጅ፣ በእግዚአብሔር ፊት ነው የምነግራችሁ ማለት ነው፣ ስለማውቃቸው ትንሽዬ ልጅ ነው ለእኔ ብልጽግና። የኦሮሞ ተወላጆች ንቁ። ብልጽግና ያሻግረኛል ብላችሁ እንዳታስቡ። እንደማያሻግራችሁ እኮ እናንተ ታውቃላችሁ። አሁን ለምሳሌ ብዙውን ቦታ እነ ጃልመሮ ነው የያዙት። ለምን እንወሻሻለን? እነዚህ አሁን ብዙዎቹም ደግሞ እውነት ለመናገርም እኮ እውነት ለመናገርም ብዙዎቹ እውነት ለመናገርም ኦሮሞ አይደሉም፣ ኦሮሞ አይደሉም። ሽመልስ አብዲሳ 100% ኦሮሞ አይደለም። ልንገራችሁ፣ 100% ሽመልስ አብዲሳ ኦሮሞ አይደለም፣ ግን በኦሮሞ ስም ይቆምራል። ጋሻ አብዲሳ ምን አይነት አባት ናቸው? እኔ እኮ የቅርብ የቅርብ ሰው እኮ አውቃለሁ። 100% 100% ሽመልስ አብዲሳ ኦሮሞ አይደለም። እግዚአብሔር ፊት ሆኜ ነው የምነግራቸው። አጫሉ ቢኖር ዛሬ ልክ ነው ቢኒ ነው የሚለኝ። ልንገራችሁ፣ ልክ ነው ቢኒ ነው የሚለኝ። አምቦ እኔ የተወለድኩበት ሀገር ነው ታውቃላችሁ። በ40 ቀን ነው የወጣሁበት። 100% መልምለ መልምለ ቤተክርስቲያን አታፈርስም። በእኔ ዘመን ነገ መስጊድም ላይ ብትነሳ እኔ ይህንን እናገራለሁ። ይህ የዜግነት ግዴታ ስላለብኝ ነው። ፖለቲከኛ ሆን አይደለሁም። ነገር ግን የጽድቅ ህይወትና የጽድቅ ኑሮ ከኖርኩ ይሄን የአገሬ ጉዳይ ግዴታዬ ነው። ትላንትና ደጉና ማን ነበር የሚባለው? አሁን ይሄ ፍዝዝ vibrate ላይ ያደረጉት ምክትል ጠቅላይ ሚኒስትር አለ። ፍዝዝ ያደረጉት የውጭ ጉዳይ ሚኒስትር vibrate ላይ አድርገውታል። ማን ነው ስሙ? ትምህርት ሚኒስቴር ነበረ ከኃይለ ማርያም ጋር ነው። እሱም ያኔ ቢወርድስ ከኃይለ ማርያም ጋር ሁለቱ ከዛ ጋር አብይ ይታወቃል። ኦቦ ለማ ነበር አለ የሚታወቀው። እስኪ አሁን ተቀያየሩ ደግሞ እስኪ ጃልመሮ ወደፊት ይምጣና በዚህ ጋር ደግሞ እነ እስክንድር ዘመኔ ካሴ ምናምን የሚባሉ ይምጡ። እነሱም እኮ በቃ ይችላሉ፣ ይሞክሩ ደግሞ እነሱ። እኛ እኮ እንጀራ ምናምን እኮ እነሱ እኮ አይደለም የሚያበሉን። በነገራችን ሰላም ነው እኛ አሁን የምንፈልገው። ህዝቤ ሰላም ነው የሚፈልገው። ልንገራችሁ፣ በ artificial ነገር አትሸወዱ። ይሄ በ artificial በችግኝ ችግኝ artificial ሆኖ እኮ አይደለም። እሱንም እኔ ከዚህ በፊት በቪዲዮ አሳይቻችኋለሁ። Pope ፍራንሲስ ናቸው ያዘዙት። Pope ፍራንሲስ ናቸው ያዘዙት። Pope ፍራንሲስ እኮ ነው ያዘዙት። በነገራችን ላይ by the way የዛን ቀን 400 ፓስተሮች ብዬ ስናገር አንድም ፓስተር ምንም ነገር አልተናገረም። እንዴት ይናገረዋል አብይን? እንዴት አብይን ይናገረዋል? አብይ እኮ በ4 ዓመትና በ3 ዓመት ውስጥ እኮ ከ130 በላይ ሚኒስቴርና ሚኒስቴር ዴታዎች እኮ የቀያየረ እኮ ዳይሬክተሮች ምናምን ሳይደመሩ ማለት ነው። ማን ይናገረዋል አብይ? አብይ እኮ dictator እኮ ነው። ነግሬያቸዋለሁ እኮ ከምርጫ በኋላ አብይ dictator leadership ነው የሚሆነው እኮ ብዬ ነግሬያቸዋለሁ። ወታደራዊ መንግስት ያደርገዋል። ወታደሮቹንም እያየናቸው ነው። ወታደሮቹንም እያየ ነው። አሁን የኔ እናት ወታደር ነች። የኔ እናት ያቺ ጀግና ወታደር ባየው የአንዳንድ የወታደር ንግግር ያስደነግጠኛል፣ ያስደነግጠኛል። እነዛ ጀግና እነ መቶ አለቃ አለሙ ገብሬ ያየሁበት የወታደርን ልክ ሳይ የዛሬ ወታደሮች ቴሌቪዥን ላይ ዋና የሚባሉ ሰዎች እነ ኮሎኔል ነመራን የሚባሉ ባየኋቸው በዛ ዘመን ማለት ነው፣ ባየኋቸው በልጅነት የዛሬዎቹ ዋና የሚባሉት ወጥተው ሲያወሩ እኔ ይደነግጣል ነው የምነግራችሁ ማለት ነው። የዛን ቀን ፕሮቴስታንቱ ጸጥ ነው ያለው። ጸጥ ብቻ እንዳመስላችሁ ስድብ ተጀመረ። ኦርቶዶክስ በድላ ምንም አልበደለችም ኦርቶዶክስ። እዛውም ባይገርም ከጣዖት አምላኪነት ገላገለች። ኦርቶዶክስ ከጣዖት አምላኪነት ገላገለች። እሷ በመኖሯ ነው እግዚአብሔርን ማወቅ የቻልከው። ይሄ ነው church history አስረግጦ የሚነግርህ። እሷ በመኖሯ እግዚአብሔር የሚባል አምላክ እንዳለ አሳወቀች።
3000 ዓመት ከአይሁዳይዝም ዋጠው፣ ይሄን እውነት ዋጠው። ዋጠው። Church history ነው የሚናገረው። ኦርቶዶክስ እኮ ባትሆን እኮ ኢትዮጵያ ሂንዱዝም ወይም ቡዲዝም ያን ብቻ እኮ እንዳይመስልህ፣ ያ መጤ ሊሆን ይችላል ከፈለግ ማለት ነው። ያለበለዚያስ ባዕድ አምልኮ ውስጥ ነው የምትኖረው። ታሪኩም ያን የሚኖረው። እቺ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መጣች። ይኸው እግዚአብሔር የሚባል ዘላለም የሚያስገባ እውነትን ዘረጋችልን። ምኗንም ሳታፋልስ እሷን አሁን የሚሳደቡ ትዝታው ዝም ብሎ መሰላችሁ እንዴ? ትዝታው እኮ ይደወልለታል። ቀለሜ እኮ ይደወልለታል። እግዚአብሔር ይፍታ እኮ ነው በነገራችን። አሁን እኔ ጋር የማይደወል ምናምን ለእኔ የማይነገረኝ ይመስላችኋል? እንጂ ኧረ ተው እንደው እንለምን እናመቻችልን ምናምን አይደለም። መሬት 638 መሬት ነው እስካሁን ሰዓት ድረስ የተሰጠው ለግለሰቦች። ከየት ለፍተው ነው እነዚህ ሰዎች መሬት ያገኙት? በምን አቅም ነው መሬት የሚያገኙት? የሚያክል ይቅርታ መጠየቅ አለበት። ይቅርታ ወጥቶ መጠየቅ አለበት። አብይ ልንገርህ፣ ይሄ ማለት ለዘለቄታ ለማን እንደ ሰው ለመኖር፣ እንደ ሰው ለመኖር፣ እንደ ሰው ለመኖር በዚህ ህይወት ውስጥ ማለፍ አለበት። ይሄ ማለት ድሮም እኮ የምናገረው እኮ ነው። ማናችሁ ፈርቻችሁ አውቃለሁ? ሞት ፈርቻ አላውቅም። መከራ እንዴ መከራ ያልፍብናል እንዴ! እውነት ነው። እንደፈለጉ ሲሳደቡ እንዴ የት ነበራችሁ? 400 ፓስተሮች ያን አይደለ የልቤ ልብ የተሰማችሁ? የልቤ ልብ የተሰማችሁ ያን አይደለ? እኔ የመጀመሪያ 1000 ሰዎች ስትሰበሰቡ እኔ አፋር ነበርኩኝ። መሄድ ስለማልችል አፋር ስብሰባ ነበር። ግን ባይገርማችሁ እዛ ሆኜ የጻፍኩት መልእክት ነበር። በምን ዙሪያ ብትሉ በመስቀል አደባባይ ዙሪያ የጻፍኩት ጽሁፍ ነበር። ማየት ይቻላል። በዛ ጊዜ እዛ ብዙ ሰዎች ደወላችሁና ሰደባችሁኝ፣ ሰደባችሁኝ። ተመስገን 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 መንገሻ ነው ምናምን የምትባል፣ ቄስ ተመስገን የምትባል አሜሪካ ሀገር ያለ ሌባ እንዴት እንደሄድክ እኮ እናውቃለን እኮ በኢትዮጵያ እኛ ጋር አይደለ እንዴ Bible college ተምረህ አይደለ እንዴ አንተ? አሁን ሰሞኑን ብፁዕ አቡነ ጴጥሮስ አብረውኝ ተምረው ምናምን ብለህ ልታሳጣ አንተ እፈር። አንተ ብፁዕ አቡነ ጴጥሮስ ጋር ቀርቶ አንድ ተራ ሰው ጋር የሚያደርስ ስብዕና የለህም። እና ያኔ አንድ እሱ ነበረ የተናገረኝ። ሁለተኛ አንድ አማኑኤል ቤተክርስቲያን የነበረ ፓስተር ምናምን እንዴት ፓስተር አብይን ትናገርብናለህ ምናምን ነገር አልኳቸው አላችሁ። ኧረ እንደዛ ነው። ተው፣ አንድ ቀን ተው። በእስልምናው ላይ ተናግሬያለሁ። ኢድ አደባባይ ሲባል ተናግሬያለሁ። አላሰራችሁኝም። እነ ዳውድ ኢብሳ እንትን ባደረጉ ጊዜ ተናግሬያለሁ። አላሰራችሁኝም። ከዛስ እርዳታ ሰበስባለን ብላችሁ ከጆን ዘጸአት ጋር ተመሳከራችሁ ይህን ነገር አደረጋችሁ። ተናገርኩኝ። አሁን ስለተናገርኩኝ የከንቲባዋን ንግግር ተችተሃል ብላችሁ አሰራችሁ። ዝም ብዬ እኮ አይደለም እኮ የሚጠብቀኝ አይተኛም ብዬ እኮ የማዘምረው እኮ ዝም ብዬ እንዳይመስላችሁ። እስር ቤት እኔ ምንም የደረሰብኝ ነገር የለም እንዳልኳችሁ ፖሊሶች ጋር ግን ባይገርማችሁ የታሰርኩ ጊዜ ዛሬ ልናገር፣ እውነቱን ዛሬ ልናገር። የታሰርኩ ጊዜ ወቅት አብረውኝ ያሰሩኝ ከአንድ ሰኔ ወር ላይ በህቡዕ በመደራጀት አገር ሊያጠፋ ነው ተብሎ የታሰረ group ነበር። የዛ አስተባባሪ የሆነ አሸናፊ ቦጃ ነው ምናምን የሚባል ልጅ ነው። ከእሱ ጋር ነው አንድ ክፍል ያሰሩ። በጣም መልካም ልጅ። እኔ አልተኛም፣ በጣም ንቁ ነኝ።
በጣም ንቁ ነኝ፣ አልተኛም። ችን ሁለት ልንገራችሁ። አሸናፊ ቦጃ ስልክ አለው። የኔን እንቅስቃሴ እስር ቤት ሆኜ እዛ ማዕከላዊ ሆኜ እኔን ይከታተለኛል። ስልክ አለው፣ ስማርትፎንም አለው፣ normal ስልክም አለው። ደውል ሰዎች ጋር ከፈለግ ሲለኝ እኔ ማንንም አልደውል፣ contact ኤን ለመያዝ ማንም ጋር አልደውልም። ግን አንድ ቀን ልቤ ላይ ትልቅ ስብራት መጣ። ቤተሰቤን ማስፈራራት ጀምሩና አብይ ለምን ሰዎች አመጡና የሃይማኖት አባቶች መጣችሁ ነበራችሁ እኮ እዛ ፖሊስ አይደለ ተሰብስበን ቢሮ ላይ ይቅርታ officially አዳነች አቤቤን ይቅርታ ጠይቃላችሁ። በቃ ዝም ብዬ ነው የተናገርኩት። ይቅርታ ጠይቅ ስትሉኝ እዛ የተሰበሰባችሁ እንግዲህ 10 አትሆኑም የተሰበሰባችሁት፣ ሁለት ፖሊስ፣ ሌሎቻችሁ አባቶች ምናምን። አልጠይቃትም። ለምን ነው የምጠይቃት? አልጠይቃትም። እንዲህ ብታንጠለጥሉኝ መስቀል አደባባይ የማን ነው? የኦርቶዶክስ ነው እያልኩ ነው መሞቱ አልኳችሁ። በቃ አይሰማም ብላችሁ መለሳችሁ። መጨረሻ ላይ ግን ቤተሰቤ ላይ ትልቅ ማስፈራራት አደረጋችሁ። ትልቅ ማስፈራራት አደረጋችሁ ቤተሰቤ ላይ። ባለቤት የመጣ ይህን ነገር ነገረችኝ፣ የደረሰባት ጓደኛዬ መጥቶ ነገረኝ። አሁንም ልንገራችሁ፣ ቂርቆስ የሚባል ሕፃን ልጅ ሰማዕትን የተወደደ ሕፃኑ ቂርቆስን እያወቅኩኝ የሕፃናትን ሰማዕትነት አሜን ብዬ ነው የምቀበለው። በፍጹም ለምን መሰላችሁ? ሕፃናት ተገለዋል፣ ትልልቆች ተገለዋል። የነፍስ ባለቤት እግዚአብሔር ነው። ሁሉ ነው ያል። ባይገርማችሁ የዛን ቀን በጣም ተናደድኩ። እኔ ደግሞ ስናደድ እንቅልፌን ነው የምተኛው። By the way ስናደድ እንቅልፍ ነው የምተኛው። By the way እግዚአብሔር ፊት ሆኜ የምነግራችሁ ምናልባት እስከ ዛሬ ተናግሬ አላውቅም። ለሁለት ሰው ወይም ለሶስት ሰው ምናምን ተናግሬ ያለው ነገር እዚህ ጋር እንዲህ ተሰንጥቄያለሁ። እዚህ ጋር L እንዲህ ተሰንጥቄያለሁ። ምናልባት ስሙን ባልጠራ ትልቅ ዶክተር አይቶት ምናልባት ያ ነገር ተናድጄ ነው የምነግራችሁ። እዛች ክፍል ውስጥ እንደተደረገብኝ አውቄያለሁ። መጨረሻ ይሄ ልጅም እኔው ራሴ ነኝ ወደ 80 ምናምን ሺህ ብር ተበድሬ በዋስትና ካስፈታሁት በኋላ፣ በነገራችን ላይ already እዚህ ጋር እንደ L ተሰንጥቄያለሁ። ምን እንደሰነጠቀኝም አላውቅም። የስለት ስንጠቃ already ምንም አላልኩም። ከዛ በኋላ ተፈትቻለሁ። ይህንን እንግዲህ በዛ ጊዜ ያያችሁ ሰዎች አላችሁ። ከዛ በደንብ check ተደረገ። Already ምንም ነገር የለም። I don't know፣ ምናልባት ደሜን ወስዳችሁት ይሆን ልትመረምሩት? እኛ እንደ ግል የደረሰብኝን የትኛውም ፖሊስ ምንም አላረገኝም። ባይገርማችሁ እዛ ላይ የታሰርኩ ጊዜ ካሜራ ሁሉ አይሰራም ተብሎ ነበር። ይህን ደግሞ በእርግጠኝነት እዛ ውስጥ የነበረው አሸናፊ ቦጃ የሚባል ልጅ ያውቀዋል። ከዛ በኋላ ያደረገኝን ስለማውቅ ማለት ነው። ግን በነገራችን ላይ ከሰው ተበድሬ ይህን ልጅ ሳስፈታ 50,000 ብር ከሐዋርያው ዘላለም ተበድሬ ነበር ያስፈታሁት፣ ዋስትና የከፈልኩለት። ከዛ በኋላ እንደገና 6 6 6 ሺህ ብር፣ ከዛ ቆይቶ የተወሰነ ብር እናቱ ላከች። ግን ያስፈትቸው ቤቴ አስገብቸው ኮማንደር ጸጋዬ እግዚአብሔር ያክብረ፣ ይሄን ልጅ ቤት እንዳታስገባ፣ ቤት እንዳታስገባ ያልከኝ አንተ እግዚአብሔር ይመስለኛል ያናገረ። ካስፈታሁት በኋላ ግን በህቡ የተባለው ሰኔ 28 ምናምን ተብሎ ማለት ነው። ወደ ላይ እኔ ምን ከጸሎትና የእግዚአብሔርን ቃል ከማንበብ ውጭ ምን ታገኙብኛላችሁ? ሌላ ምን ታገኙብኛላችሁ? በዛ ወጣው ያየሁትን መከራ ጮኩኝ። እነ ቢንያም ምሩጽ የትግራይ ተወላጆች በካላብሬስ እየተጫኑ ሚዛን ቴፒ ላይ የጨለጡት የትግራይ ተወላጆች አወጣሁት። እንዲህ አይነት ክፍል ነው የተናገርኩኝ። ጀገንኩ፣ ጨከንኩኝ። ስለ ቁስሌ ግን ተናግሬ አላውቅም።
ክርስትና ጩቤ ወጋኝ ብለህ መከራ ተቀበልኩ የምትልበት ዲስኩር አይደለም ክርስትና። ግን እዛ በነበርኩ ጊዜ ምን እንደሰራ እኔ ፖሊስ ምንም አላደረገኝም። የአዲስ አበባ ፖሊስ ማዕከላዊ ግን እዛው ቤት ስልክ የሰጡት ምናምን ከአንዳንዶች ጋር ሲደዋወሉ ይሰማል። ምንም ያሳፍረኝ በእግዚአብሔር ፊት ሆኜ ነው የምነግራችሁ። እግዚአብሔር ይሰማኛል። አየህ፣ እኔ 400 ፓስተር ሲጠጣ እኔ አልጠጣም። እናት ቅድስት ኦርቶዶክስ ተዋሕዶ ላይ ምንም ፕሮቴስታንት ብሆን እኔ አልጠጣም። እሷ ላይ ክፉ የሚያስብን አልጠጣም። የትኞቻችሁ ናችሁ የምትቃወሙት? የትኞቻችሁ? የትኞቻችሁ? እሺ፣ መስቀል አደባባይ ፕሮግራም ተደረገ አደረጋችሁ፣ እርዳታ ተባለ፣ 10 ሚሊዮን ብር ተሰበሰበ ተባለ። እንደ ወይዘሮ አዳነች አይደለች እንደ ሰጠቻችሁ? ዘጸአት አልነገርኩም? በአደባባይ አልተናገርኩም? ሰኞ ቀን ቤተ መንግስት እንዴት ሆነ ብሎ አብይ ሪፖርት ወረሳችሁ አልተባለ? ደግሞ እኮ እዛው በልተው ሲወጡ ነው የሚደውሉልኝ። ባይገርማችሁ አትችላትም ኦርቶዶክስ አትችልም፣ አትችላት። 10 ሚሊዮን ተሰበሰበ ምናምን ነገር አላቸው። አልተሰበሰበም። እንኳን 10 ሚሊዮን 1 ሚሊዮን አልተሰበሰበም። የሆኑ 2 2 ሚሊዮን የሆኑ ግለሰቦች እንዲሰጡ ተደረገ። 6 ሚሊዮን ከመንግስት ጋር 10 ሚሊዮን ተሰጠ ተብሎ የውሸት ቼክ ተይዞ ተቆመ። እሱ ቼክ ተመንዝሯል። ተዋልናችሁ። ብዙ ሚኒስቴሮች ተናገርኩኝ። የምታቀቡ ሚኒስቴር ዴታዎች፣ የቢሮ ኃላፊዎች አታስፈራሩኝ። እኔ አሁን ደግሞ የሆኑ ሰዎች አምጣችሁ አየህ፣ የሚነዳ አለ። አሁን ደግሞ በዚህኛውም ጋር የሚነዳ ተዘጋጀ ማለት ነው። አሁን የፕሮቴስታንት ቤተክርስቲያን በአንድ ከፍ ያለው ቱፋ፣ በአንድ ጉተማ፣ በአንድ ምናምን ሰው ስትቀመጥ ኦሮሞውን ተናገሩ። ብፁዕነታቸው ኦሮሞን አልተናገሩ። አብይ ኦሮሞ አለ፣ ኦሮሞ አልተናገሩ። ብፁዕነታቸው ኦሮሞን አልተናገሩ። ሚሊሻን ተናግረዋል። አብይን ተናግረዋል። ዘሩን ተናግረዋል። ዘሩ ማለት አብይ ኦሮሞ አይደለም። ሽመልስ ምንም ዘሩ ምንም ኦሮሞ ነው። ግደሉት የሚል ቃል ግደሉ። ለዛም ቃል በቃል ይህን ቃል በደንብ ይታይ። ገዳይ አንድ ቀን ይገደላል። በነገራችን ላይ ይህ fact ነው። የትውልድ ደም ይጮኋላ ይጮኋል። አስጨለጣችሁ ነው አይደለ? እናንተ መከራን አስጨለጣችሁ ነው ይመስላችኋል። የቤተ ክርስቲያን አምላክ እኮ አለ። ስለዚህ ወጣቶች ነው እነዚህ ዝም ብለው በፕራይም ሚዲያ፣ አሁን የፕራይም ሚዲያ ባለቤት መታሰር አለበት። ጽድቅ ከሆነ እኔን አስራችሁኝ አይደለም ታጋይ አሁን ፕራይም ሚዲያን አትከስም እንዴ? እውነተኛ ሰው ከሆንክ የኢትዮጵያ ሃይማኖት ተቋማት አለ አይጠቅምም። ጀግና እኮ ናችሁ፣ ጀግኑ። እኔ ቢሮአችሁን ተገናኝተን እናውቃለን። አንተ ታምራት ነህ። በበሻሻነት የምታገኙ ስልጣን አለ እንዴ? እግዚአብሔር ሲያስቀምጣችሁ ነው የምትቀመጡት። እኔ ቢኒያም ነኝ። አሁን የምትጠቅመህ አንስታ ለክብር ያስቀመጠች ቤተክርስቲያን ነች የምትጠቅም። ሙት።